ክብር ለኢየሱስ ይሁን። ስለዚህ ከዛሬ በኋላ ማሰብ ያለብህ እንደ ጌታ ነው። አዳም የሆነ ነገር ሲልህ አትስማው። ገላትያ 5 ላይ 19 እና 22 እንዳልኳቸው የመንፈስ ቅዱስ ፍሬና የስጋ ስራ፣ የሚሰማህ ነገር እዛ ላይ ከሆንክ መመዘኛው ያ ነው። የሚሰማህ ነገር እንደ መንፈስ ቅዱስ ፍሬ ከሆነ በዛ ቀጥል። አዳምንና አንተን ይህ አዲሱ ፍጥረት የምትለየው በዛ ስለሆነ። ያድናል ኢየሱስ፣ ያድናል ኢየሱስ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይልሃል። ያ ሮሜ 10 ላይ አዳም ምን ይልሃል? መስማት በፍርሃት፣ ለምሳሌ ፍርሃት ከመስማት፣ መስማትም እንደ እግዚአብሔር ቃል ካልሆነ፣ የእግዚአብሔር ቃል ያልሆነን ሁሉ ስትሰማ ፍርሃት፣ ጭንቀት ወደ አንተ ይመጣል። አዳም የሚፈልገው እንደ እግዚአብሔር ቃል እንዳትሆን ነው። ስለዚህ አዳምን ማስራብ አለብህ። አዳም የእግዚአብሔርን ቃል በፍጹም አይፈልግም። ኢየሱስ ያድናል። ዮሐንስ 14:1 ላይ ልባችሁ፣ ዮሐንስ 14:1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። መታወክ የሚመጣው ካለማመን ነው። መታወክ የሚመጣው ምንድን ነው? ካለማመን ነው። ለምን? አዳም አንተ ውስጥ እየተመገበ እየቀጠለ ያለው ከእግዚአብሔር ያልሆነ information ስለሆነ። የእግዚአብሔር ቃል በመገረፉ ቁስል ተፈውሰሃል ሲልህ አዳም no አልተፈወስክም ይልሃል። ያ voice በቃ ይሄን በደንብ train አድርጉልኝ። እንደ እግዚአብሔር ከእግዚአብሔር ቃል ጋር የማይስማማ፣ እንደ እግዚአብሔር ቃል ያልሆነ ድምፅ የአዳም ድምፅ ነው። Demon የሚያልፈው በአንተ ድምፅ ነው። በአንተ ድምፅ ነው። በአንተ experience ነው። በፍጹም በሱስ ዓለም አልፎ የማያውቅን ሰው በሱስ አይፈትነው። ለምን? አዲስ experience ነው ለሱ። በሐሜት በተንኮል ያለፈን ሰው ደግሞ እንደዚህ አይነት ሰው ያገናኘዋል። እየገባችሁ ነው አይደል? እየገባችሁ ነው። ወደ የሆነ ሀሳብ ሲመጣባችሁ አትከተሉት፣ ግዙት። ግዙት ማለት እንዴት ልበላችሁ? እዘዙት። አዳም አንተን ሳይሆን የሚያዝህ አንተን አዳምን የምታዘው። ለምን? Legal right ስላለ። ክብር ለኢየሱስ ይሁን። ስለዚህ የአዳም ምግብ የስጋ መሻት ሊሆን ይችላል። የአዳም ምግብ ወሬ፣ ሐሜት፣ ክፋት፣ ጥላቻ ሊሆን ይችላል። የአዲሱ ሰው ደግሞ ምግብ ቃሉን መብላት፣ ቃሉን ማንበብ፣ ቃሉን ማሰላሰል፣ ቃሉን ማወጅ፣ ጤናማ የሆነ ህብረት፣ ጤናማ የሆነ ህብረት፣ በመንፈስ ቅዱስ የተሞላ ህብረት። ለምሳሌ ስለሆነ topic ከተነሳ ያን topic ወደ ጸሎት ቀይሩት። የሆነ ሰው ለምሳሌ ገንዘብ ክዶ ሊጠፋ ይችላል። ዓለም ነው። ድሮስ ከዓለም መልካም ነገር እንጠብቃለን እንዴ? እናንተ የዓለም ብርሃን ናችሁ የተባለበት ምክንያት እኮ ዓለም ጨለማ ስለሆነ ነው። ታዲያ ከጨለማ የሆነው ምድር ፍቅር ፈልገህ ከሆነ፣ እንክብካቤ ፈልገህ ከሆነ ተሳስተሃል። ገንዘብህ ይዞ የጠፋ ሰው ካለ በህግ የምትሄድ ከሆነ በህግ ሂድ። No ካልክ በእግዚአብሔር ቤት ደግሞ ከሆነ በእግዚአብሔር ቤት ሂድ። እየሄድክ ከምታማው ጸልይ፣ ወይ ደግሞ መፍትሄ ሊሰጥህ ለሚችል ሰው አናግር። እከሌ የሚባል ሰው ገንዘቤን ይዞ ሄዷል፣ እንዴት ላድርግ? ካልሆነ ግን በየሄድክበት እከሌ ብለህ don't፣ በቃ ጸልይ። እግዚአብሔር አባት ሆይ ለአንተ ሰጠው፣ ፍቃድህ ከሆነ ገንዘቤን ይመልስ። በቃ ባርከው። ለአንተ ነው ሌባ የሆነው፣ በጌታ ፊት ግን ምሕረት ከጠየቀ ልጁ ይሆናል። ልድገምልህ፣ ለአንተ ነው ሌባ የሆነው፣ በእግዚአብሔር ፊት ግን ተንበርክኮ ጌታ ሆይ ኃጢአቴን ይቅር በለኝ፣ ልጅ መሆን እፈልጋለሁ፣ በደምህ እጠበኝ፣ የዘላለም ሕይወት ስጠኝ ካለው ለእግዚአብሔር ልጁ ነው። ገብቶሃል? ከዛ የሚመልሰው ከሌለው መንገድ ላይ ሲያገኝ መመለስ አልቻልኩም ይቅርታ ካለ ምንም ማድረግ አይችልም። እሱ ግን በንስሐ የእግዚአብሔር ልጅ ሆኗል። ስለዚህ ሁልጊዜ ክፋት ወደ ልባችሁ ሲመጣ፣ ጥላቻ ወደ ልባችሁ ሲመጣ፣ ሐሜት ወደ ልባችሁ ሲመጣ ወደ ጸሎት ቀይሩት። አዳምን እንደዛ አክሱት። አዳምን ይሄ ካላስራብከው፣ ካላሰርከው፣ ካልገደልከው በሂደት ይገልሃል፣ paralyze ያደርግሃል። ክብር ለኢየሱስ ይሁን። ይገባኛል። ምክንያቱም ያለንበት system ወጥ system የለውም። ስለዚህ ብዙ ሰው አንዱ አንዱን ሊገፋ፣ አንዱን አንዱ ሊበድል ይችላል። በዚህ ዓለም ውስጥ በእንደዚህ አይነት መንፈሳዊ ብልጠት ካልተመላለስን የክርስቶስ ኢየሱስ ቅንነትን ታጣለህ። ቅንነት ደግሞ ጉልበት ነው። ቅንነት ኃይል ነው። ቅንነት ይህ የእግዚአብሔር power ነው። ቅድም ሲጸለይ ጌታ ኢየሱስ ደግ ነኝ እኔም ትሁት ነኝ። ኢየሱስ ያድናል።
ስለዚህ አይምሮን ማደስ ማለት አዳምን እድል እያሳጣን ለክርስቶስ ማመቻቸት ማለት ነው። ማመቻቸት። አሁን ለምሳሌ ይሄ ቦታ፣ ይሄ ቤት church የሆነበት ምክንያት ከቅዱሳን ህብረትና ከመንፈስ ቅዱስ presence ባለፈ እኛ arrangement ኣችን ነው። ግድግዳውን ቀብተን Jesus Christ ብለን ጽፈናል። Pulpit አለ፣ speaker አለ፣ ወንበር ደርድረናል። Church ሆነ። ክሊኒክ ይሁን ብንል ያን ላቦራቶሪ፣ ያን እንትን፣ ያን ሬጅስትራል ብለን የሆነ እንትን ብናደርገው ምን ይሆናል? ክሊኒክ ይሆናል። ስፖርት ቤት ይሁን ብንል የስፖርት ቤት እዚህ ጋር ብንደረደር ምን ይሆናል? ስፖርት ቤት ይሆናል። ምግብ ቤት ከተፈለገ እንደዚህ አስቀምጠን ምግብ ቤት ይሆናል። አይምሮም እንደዚህ ነው። Arrange አድርገው፣ ራስን መግበው። በቀን 24 ሰዓት አለኝ። ከ24 ሰዓት ውስጥ እንዴት ልጠቀም? ለእግዚአብሔር ምን ያህል ጊዜ ልስጥ? ውዱን ጊዜያችሁን ስጡት። ከዛ እኔን ደግሞ አይምሮዬን እንዴት ልመግብ? ኢንተርኔት free ሆኗል። መሻት ያላችሁን ራሳችሁን train አድርጉት። አንድ ወንጌላዊ ምን አለ መሰላችሁ? ቻይና ሄደ። በቅርብ ጊዜ ቻይና ሄደ። ቻይና ውስጥ ወንጌል ክልክል ስለሆነ ከዛ ይሄ እግዚአብሔር ሰው ይሄን ወንጌላዊ ተቀብለው እሱ እንደለመደው 2-3 ሰዓት ቃል አስተምሮ ለመሄድ ነው ያሰበው። የሆነ ቤት ውስጥ ግጥም ብለው ተጠበቁት። ግጥም ብለው ማቴዎስ ወንጌል ሲያስተምር ከዛ እንደዚህ ማርቆስ፣ ሉቃስ፣ ዮሐንስ ብሎ ብሎ 8 ሰዓት ደከመውና መተንፈስ እስኪያቅተው ቤቱ ጭቅ ስላለ ሊሄድ ሲል ወዴት ነው የምትሄደው ተባለ። አይ አሁን ሊመሽ ስለሆነ ወደ ቤቴ ሄጄ አርፌ ነገ ልምጣ። አይ ነገማ የሁሉ ሰው ስለማይገኝ ድጋሚ ቶሎ ውሃ ጠጣና አርፈህ ቀጥል ተባለ። እጭቅ ብሎ እኮ ነው። ለምን ይሄን እድል አጥተዋል? አይደለም healing፣ deliverance፣ prophecy እሱን ተውት። ዋናው even የእግዚአብሔርን ቃል የሚያካፍላቸው ተጠምተው ቢያዙ እንደዛ ሆነው ይታሰራሉ፣ ይገደላሉ። በነፃ ስለመጣልህ ነገር ቀሏል ማለት አይደለም። በነፃ ስለመጣልህ ትልቅ ሆቴል ውስጥ የሆነ ሰው አስገብቶ ስለጋበዘ ነፃ ነው ማለት አይደለም። ለምሳሌ ውድ የሆኑ አምስት ኮከብ ሆቴሎች አሉ አይደል? የሆነ ሰው ቢጋብዝህ ያ ሰው ለአንተ እድል privilege ስለሰጠ ነው እንጂ ያ ቦታም ቀንሶ ያ ምግብም ይሄ ምንድን ነው ቀሎ አይደለም፣ እድል ነው የሰጠ። ስለዚህ ወንጌል አይቅለልብን። አሜን ነው ወይ? ኢየሱስ በቃ እንዲህ ልበል፣ ወዶናል አይደል? እንወደዋለን። አንድ ህይወት ነው ያለን። አንድ ህይወቱን የሰጠን ባይ መለኮት ስለሆነ እየደጋገመ በስጋ መምጣት እንዴት ልበላችሁ ይሆን አናስበው። አንዴ ነው የመጣው። እግዚአብሔርም አንድያ ልጁን የሰጠው፣ እኛም አንድ ህይወት አለን፣ ለጌታ እንሰጣለን። አሜን። የእድሜ difference ሊኖር ይችላል፣ የ experience difference ሊኖር ይችላል። ጌታ ግን ታማኝ ነው። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ። ክብር ለኢየሱስ ይሁን። ስለዚህ እንደ እግዚአብሔር ቃል ተባረኩ። እግዚአብሔር ከፍ ያድርጋችሁ። ቆላስይስ 3:17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። በቃል ቢሆን ወይ በሥራ። ስለዚህ እንደ እግዚአብሔር ቃል ሚዛን በሌለበት ነገር ላይ አትዋል። እያንዳንዱ ነገር የምታደርገው እንደ እግዚአብሔር ቃል ነው። የምታደርገው ለእግዚአብሔር ክብር ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ቃል እዛው ቆላስይስ 3:2 ላይ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ካሰብክ ትችላለህ። ካሰብክ ትሆነዋለህ። ኢየሱስ ያድናል። ማለት ማታውቀውን ነገር አስብ አላለም። ክብር ለኢየሱስ ይሁን። ማታውቀውን ነገር አስብ አላለም። ስለምናውቀው ነው። ለምን? እኛ ውስጥ ስላለ። ክብር ለኢየሱስ ይሁን። እስቲ በጌታ በኢየሱስ ስም እንላለን። ማናቸውም ቀስት፣ ማናቸውም ፍላጻ እንደ እግዚአብሔር ቃል እንዳልሆን የሚያደርገኝ በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ፊልጵስዩስ 4:7 ላይ፣ ፊልጵስዩስ 4:7 ላይ ሁላችንም የምናውቀው ቃል ነው። አይምሮን ሁሉ የሚያልፍ፣ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል።
አሜን። አሜን።
ልባችሁንና ሀሳባችሁ። ለምን ጌታ ልባችሁንና ሀሳባችሁን መጠበቅ ፈለገ መሰላችሁ? ኢየሱስ ያድናል። እያንዳንዱ ነገር የሚነሳው ከሀሳብ ወይ ደግሞ ከ emotion ዓለም ላይ ስለሆነ በጌታ ደስታ ከ spirit ላይ ነው የሚመነጨው። Emotion ቆይ ላስረዳችሁ። ለምሳሌ የሆነ ሰው ደውሎ የሚቀጥለው ሳምንት ለእንደዚህ ያሰብከው ፕሮጀክት ይህን ያህል ገንዘብ አስገባልሃለሁ ቢልህ ደስ ይልሃል። ገንዘቡ ኪስ ውስጥ አልገባም፣ ገንዘቡ እጅ ውስጥ አልገባም፣ ግን የሆነ ደስታ ይሰማሃል። ለምን? እንዳለ ሆኖ ስሎብሃል። ያለ ቀን ደውሎ ደግሞ April the fool ነው ቢልህ ምን ይሰማሃል? ምን ይሰማሃል? ይደብርሃል። አሁን ምንድን ነው? Emotion ነው። እዚህ ውስጥ ነው ጨዋታው። እዚህ ውስጥ ነው ጨዋታው። ለዛ ነው ጌታ ኢየሱስ ይሄንን ሐዋርያትን 3 ዓመት ተኩል አብሯቸው የነበረው ይሄን እየሰራ ነው የነበረው። ለእሱ ቀላል ነው። እፍ አለባቸው። Holy Spirit በእነሱ ሆኖ ሁለት ሁለት አድርጎ ላካቸው፣ ተአምር አደረገ። ወዲያው በሳምንት ኃይል አካፍሎ መሄድ ይችላል። 3 ዓመት ተኩል ግን train እያደረጋቸው ነበር። ለምን? ነገ የሚመጣውን grace መሸከም እንዲችሉ፣ ነገ ይሄ ትከሻ፣ spiritual ትከሻ መሸከም እንዲችል train እያደረጋቸው ነበር። የዘብዴዎስ ልጆች እና ዮሐንስ እንትኖች ነበሩ። ይሄ ፉክክር ፉክክር፣ እኔ በቀኝ እኔ በግራ፣ እሱን ሲያስወግድ፣ ጴጥሮስ ሲወላውል እሱን ሲያስወግድ፣ ለምን? Train እያደረጋቸው ስለነበር። ኢየሱስ ያድናል። ስለዚህ አዳምን ባስራብከው ቁጥር ኢየሱስን እየመሰልክ ትሄዳለህ። በቃ ለምሳሌ ሐሜት ከከበደህ ከሚያማ ሰው ጋር አትዋል። ኃይል ከሰበሰብክ በኋላ ሄደህ ደግሞ ጸልየህ deliver አድርገው። እስቲ የቱ ጋር ነው ጌታ ኢየሱስ ዮሐንስ ወንድሜ እንደ ይሁዳ አይነት ሌባ የለም፣ ተጠንቀቀው፣ ቀስ ብሎ መግደላዊት ማርያም እንደ ይሁዳ አይነት ሌባ የለም፣ ተጠንቀቂ እያለ ሲዞር አልዋለም፣ አላማውም። ያደረገው በምሳሌ ነበር። በቃ ወጭቱን ከኔ ጋር የሚያጠልቅ ለምን እስከ ጥግ ምህረት ሊሰጠው ፈልጓል። እስከ ጥግ ምህረቱን ሳይጠቀም በራሱ እጅ ነው የሞተው። እስከ ጥግ ፍቅር አሳይቶታል። ወጭቱን ከኔ ጋር የሚያጠልቅ ሲለው እዛ ጋር አይደለም የሚቀመጠው፣ ከአጠገቡ ይቀመጥ ነበር ማለት ነው። ያ ቀን አይደለም መጥቶ የተቀመጠው፣ ከዛ በፊትም ይቀመጥ ነበር ማለት ነው። ካጠለቀ ከዚህ በፊት አጥልቋል። ያ ቀን በድፍረት አላጠለቀም። እስከ ጥግ ፍቅር አሳይቶታል። እስከ ጥግ ምህረት አሳይቶታል። ሰውየው ግን ምህረት አይገባውም። ለምን? ቂጭል ቂጭል ነው። የፋይናንስ መንፈስ ይዋጋው ነበር። እውነቴን ነው። ጴጥሮስ ስብከት ላይ ጌታ ኢየሱስ ምህረትን እወዳለሁ መስዋዕትን አልወድም ሲል ጴጥሮስ ሰምተዋል። I think ሁሌ እለዋለሁ ይሄንን። የፋይናንስ ንብ ባንክ፣ ንግድ ባንክ፣ ምን ባንክ ስንት ተሰበሰበ፣ ስንት ነው፣ እንትና ጋር መግደላዊት ጋር እንትና ጋር ነበር ሀሳቡ። ለምን አዳሙ አልሞተም? ክህደት ክህደት ነው። ጌታ በ30 ዲናር ስለተሸጠ ነው። ክህደት ክህደት ነው። ያም ክዷል፣ ጴጥሮስም ክዷል፣ ይህም ክዷል። ጴጥሮስ ግን በምህረት ወደቀ። ለምን? ያ ቃል ነበረ። ራሱን በጣም እንዳይወቅስ ከመስዋዕት ይልቅ ምህረት እወዳለሁ የሚለው ቃል ያጽናናው ነበር። ይሁዳ ቢፈልግ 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 ቃል ሊመጣ አልቻለም። የሰኞ መባ 300፣ የማክሰኞ መባ 200፣ ቢፈልግ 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 የለም። ለምን? አልሰማም። አዳሙ ሲመገብ የነበረው መሻቱን ነው። Even interpretation ኑ ሁሉ መታ ጌታ ኢየሱስን ያን ሽቶ ቀብታ በጸጉሯ እግሩን ስዳብሰው interpretation ሁሉ የተሳሳተ ነው፣ የተሳሳተ ነው። Normal interpretation፣ normal አስተሳሰብ አባቶች የነበሩት እንደው ይሄ ጌታ ነብይ ቢሆን ማን እንደምትነካው ባወቀ፣ ሰውኛ ነው እኛም ብሎ እንላለን። እሱ እንደዛ ሁሉ አላለም። በጣም ነው የሚገርመኝ። ይሄ ነገር ቢሸጥ ከዛ 300 ዲናር፣ 300 ዲናር እኮ ብዙ ድሆች ያበላል ማለት 300 ወስዶ ለድሆች እገዛለሁ ብሎ በ50 ዲናር ገዝቶ 250 ዲናር ኮሚሽን ሊይዝ ነው። Interpretation ኑ ራሱ wrong ነው። ለምን አይሰማም? በዛ ሰዓት ግን ለምን ነካችው? ውድ ሽቶ ለምን አደረገች? ጌታ ሆይ ምንድን ነው ብሎ አልጠየቀም። ለምን? የህይወት ቃል ምን እንደሆነ አልገባውም። ጴጥሮስ ከአንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ አለ። ይሁዳ እንደዚህ አይነት መገለጦች ሲያመጣ ሰምተን አናውቅም። ኢየሱስ ያድናል። ኢየሱስ ያድናል።
ስለዚህ ሁሉም ነገር emotion ዓለም ላይ ነው። ሀሳብህን በክርስቶስ ኢየሱስ ይጠብቃል ሲባል ሀሳብ ዓለም ላይ ነው። ሀሳብ ዓለም ላይ ነው። ልጅ ሆነን ካስታወሳችሁ ጨለማም እንደሆነ አናውቅም፣ እንወጣለን። ታስታውሳላችሁ? እንወጣለን አይደለም? ዝም ብለን እንወጣለን። አትውጣ ጨለማ ነው፣ አንሰማም፣ እንወጣለን። አትውጣ ጨለማ ነው፣ እንወጣለን። አባባ ጉጉ አለ እንባላለን። ማነው አባባ ጉጉ? በቃ ጆሮውን ይቆርጣል ወይ ደግሞ ይዞ ይሄዳል ሲባል ትወጣና አባባ ጉጉን መሳል ትጀምራለህ። Emotion ዓለም ይስልልሃል። የሚወዛወዘው ኮባ እጅ እንዳለው ሚይዝ መስሎ ማልቀስ ትጀምራለህ። ከዛ በፊት እኮ አባባ ጉጉ የለም፣ ወጥተህ ትጫወታለህ። ያ voice አንተ ውስጥ ያለውን አዳም ፍርሃት plant አደረገብህ። ፍርሃትም ያለው ጭንቀትም ያለው emotion ዓለምህ ላይ ነው። ስለዚህ አዳምን ማስራብ የምትችለው አትመግበው፣ አትመግበው። ምን እንደሚከብድ ታውቃለህ። ምን እንደሚፈትን ታውቃለህ። አስርበው፣ አስርበው፣ ነፍስህን አስርበው፣ አዳምን አስርበው። አቅም ሲያጣ መንፈስህን ደግሞ በዛ ልክ መግበው። የእግዚአብሔር ቃል አንብብ። የእግዚአብሔር ቃል በቃ meditate አድርግ። ጸልይ፣ ጸልይ። እግዚአብሔር ጊዜ ሰጥቶሃል። ጸልይ። እድሜ ሰጥቶሃል። Energy ሰጥቶሃል። Access ኡን ቀላል አድርጎልሃል። መጽሐፍ ቅዱስ ስንፈልግ ስልካችን ላይ፣ ስንፈልግ በወረቀት፣ ስንፈልግ በምንም access ኡን አቅሎልሃል። ያንን እየተመገብክ እየተመገብክ ኢየሱስን ምሰል። አሜን ነው ወይ? አሜን ነው ወይ? ኢየሱስ ያድናል። ስለዚህ መንፈሳዊ የሆነ ሳያድግ የሆነ ቅርጽ አልባ ሳንሆን ሊያም ይችላል። ለምሳሌ ተነስተህ 2 ሰዓት መጸለይ ሊያም ይችላል። 15 ደቂቃ ጸልይና ዛሬ ረፍ፣ ነገ 20 ደቂቃ፣ ከዛ 30 ደቂቃ፣ ከዛ 1 ሰዓት፣ ከዛ 2 ሰዓት። ለምን መሰላችሁ? በጌታ ፊት የምነግራችሁ ብዙ ጓደኛ ሊከብ ይችላል። ወዳጅ ሊበዛ ይችላል። ጓደኛ ሊበዛ ይችላል። በጌታ እውነት ግን መጨረሻውን እውነቱን ልንገርህ። ልክ እናትህ ማህፀን ውስጥ አንተና ጌታ ብቻ እንደነበርክ፣ እናትህም ጾታን ሳታውቅ ማለት ነው። ነፍስ ውጭና ነፍስ ግቢ ጌታ ጋር በምትሄድበት ሰዓት አንተና ጌታ ነህ መጨረሻ የምትፋጠጠው። በቃ አንተና ጌታ። ስለዚህ ለዛ ህይወት፣ ለሚቀጥለው ህይወት ጌታ ኢየሱስ የሚደሰትበትን ነገር ሰርተን ምን በል እንለፍ። ያድናል ኢየሱስ። ማንም እንዲቀልድብህ አትፍቀድ። አንተ ውድ ነህ፣ እጅግ በጣም ውድ ነህ። አዳም ማለት አዳም፣ አዳም ADAHA መሰለኝ፣ አዳም earth ማለት ነው። Earth ምድር ወይ ደግሞ አፈር ወይ ደግሞ red color፣ አፈር መሳይ ማለት ነው። አዳም ያው እኛን ነበር የሚመስለው ማለት ነው። አፈር ስለሆነ፣ ከአፈር ስለወጣ በጣም አዳም እንደገዛህ ራሱ አንዱ የምታውቅበት ምክንያት አፈር አፈር ትሸታለህ። አፈር አፈር እንዴት ትሸታለህ? ላስረዳህ። እያንዳንዱ የምናየው ነገር ከአፈር ነው የወጣው። ዓለም ዓለም ካስባለህ አፈር አፈር እያልክ ነው። ይሄ pulpit ከዛፍ ነው የመጣው። ዛፉ ምን ነበር? አፈር። ምንነዳው መኪና ብረት ነበር። ብረት ከየት ነው የወጣው? ከአፈር። ምንለብሰው ልብስ ከየት ነው የወጣው? Cotton፣ ጥጥ ከአፈር። የምንበላው ምግብ ቲማቲም ከየት ነው የመጣው? ከአፈር። የያዝነው ስልክ አልሙኒየም በለው ፕላስቲክ በለው ከየት ነው የመጣው? ከአፈር። ሁሉም የመጣው አፈር ነው። በጣም አዳም አዳም ሲያስብልህ አፈር አፈር ሊያስብል ይችላል። ስለዚህ በጎ በረከት፣ በጎ ስጦታ፣ ፍጹም በረከት ከላይ ናቸው። ገንዘብ ባለጠግነት የመጨረሻው ነው። ከዛ በፊት ብዙ በልጆች ባለጠጋ ነን አልክ፣ በባህሪ ክርስቶስን በመምሰል፣ በፍቅር። የገንዘብ መጨረሻው ነው። ገንዘብ አያስፈልግም አይደለም፣ ያስፈልጋል፣ ያስፈልጋል። ለምን? ለወንጌሉ፣ ለቤቱ፣ ልጆች ለማሳደግ፣ ወንጌላውያንን በቃ ነፃ ሆኖ እንዲሰብኩ ለማድረግ በቃ ያስፈልጋል። ግን point ኡ ምንድን ነው? ክርስቶስን ሳታስቀድም ዓለም ዓለም ካልክ አፈር አፈር እያልክ ነው። ይሄ ደግሞ side effect አለው። እባብ ሲቀጣ ምንድን ነው የተባለው? አንተ አፈርን ትልሳለህ። Access አለው፣ በደንብ አድርጎ ይልስሃል። ለምን? አፈር አፈር ሆነሃል። ስለዚህ አዳምን እያስራብን ነው። አዳምን እየገደልን ነው። በእኛ ውስጥ ያለውን አዲሱን ፍጥረት ምን እያልን እያሳደግን ነው። ይሄ እየመገብን ነው እንሄዳለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እዚህ ማንም እንዲቀልድብህ አትፍቀድ። አንተ የኢየሱስ ነህ። የከበርክ ነህ። የከበርክ ነህ። አንድ አይን አሉ ላብራቶሪ ውስጥ፣ አይን ይሁን አንድ ሴል ይሁን ላብራቶሪ ውስጥ ለመስራት ከ250 ሚሊዮን በላይ ነው ዶላር እንደዛ እንደዛ ተገመተ። አንተ ራስህ ትሪሊየን ዶላሮች ነህ። አንተ ራሱ የኢትዮጵያ ባንክ ንግድ ባንክ ሊሸከም አይችልም በብር ብትቀየር። እውነቴን ነው የምላችሁ። Trillion of dollars ነህ ተሸክመህ የምትሄደው በምድር እይታ። እግዚአብሔር ገንዘብ መለኪያ የለውም። ይሄ ደግሞ እልል ካስባለን መለኮት በአንተ ውስጥ አለ። እውነቴን ነው የምልህ። ነገስታት ተብለው CNN ላይ የሚታዩ maybe መለኮት እነሱ ውስጥ የለም። እግዚአብሔር እንደ ባለስልጣን ያከበራቸው calling ነው እንጂ ያለባቸው መለኮት እነሱ ውስጥ የለም። አንተ ውስጥ መለኮት አለ። ስለዚህ መለኮት እንደተቀመጠበት ከብረህ መሄድ አለብን። አዳም አይግዛ፣ አዳም አይግዛ። ማን ስለሆነ ነው የሚገዛ? አንተ ግዛው። አሜን ነው ወይ? አንተ ግዛው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። አንተ ግዛው። አንድ ቃል ልንገራችሁ። አንተ ግዛው ማለት አንደኛ ቆሮንቶስ 9:20 ላይ፣ አንደኛ ቆሮንቶስ 9:27፣ አንደኛ ቆሮንቶስ 9:27 ላይ ስጋዬን እየጎሰምኩ አስገዛዋለሁ። ይሄ ያለው ሐዋርያ ጳውሎስ ነው። ስጋዬን ወይ ደግሞ አዳምን ወይ ደግሞ carnal mindset ኤን እየጎሰምኩ አስገዛዋለሁ። እየጎሰምኩ የሚለው የግሪኩ ፍቺ ዱላግ ኦጊሆ፣ ዱላግ ኦጊሆ አንዱ ትርጉሞቹ ምን መሰላችሁ? To be a slave driver፣ የባሪያ፣ እንደው ባሪያ የሚለው የድሮ ቃል ስለሆነ ነው። Slave አገልጋይ፣ ድሮ slave፣ የእሱ driver ማለት ስርዓት ማስያዝ። 10 ሰው ካሰለፍ አንተ ወደዛ ሂድ ብለህ እንደዚህ ቅርጽ ማስያዝ፣ አንተ ከፊቱን ቁጭ በሉ እንደዛ ማለት ነው። አስጎስመዋለሁ ማለት። ጉስም ሲባል ይሄ ይመስለናል አይደል? ይሄ ከመጎሰሙ በፊት ይሄ ነው መጎሰም ያለበት። ምንም ነገር ይሄ ከመገለጡ በፊት እዚህ ነው የሚገለጠው። ከዚህ በኋላ ወጥተን እራት ምን ልብላ መጀመሪያ እዚህ ያስበዋል፣ በኋላ ነው የሚበላው። ይሄ ከመብላቱ በፊት በሀሳብ ዓለም ይሄ ይበልቶታል። እየገባችሁ ነው አይደል? ስለዚህ አዳምን እየጎሰም ነው፣ እያስራብ ነው። በራበ ቁጥር በተራበ ቁጥር አዳም እየከሳ ይሄዳል። ከከሳ አቅም ያጣል። አቅም ካጣ በኋላ አንተን አይገዛህም፣ አንተ ትገዛዋለህ፣ ትገድለዋለህ። ክርስቶስን የሚያከብር ህይወት ትገልጣለህ። ኢየሱስ ያድናል። ክርስትናን ያወሳሰበብን ሰይጣንና ያልገባቸው ሰዎች ናቸው። እንደ ክርስትና simple ነገር የለም። መለኮት መጥቶ መቶልናል። Simple ነው። አመንከው፣ በልብህ አምነህ በአፍህ መሰከርክ፣ ድነሃል። Concept ኡ ላስረዳችሁ። አንዳንዴ ብዙ ጊዜ 30 ጊዜ ጸልዬ አልሆነልኝም፣ ጌታ ኢየሱስ ሆይ እንደዚህ ንግድ ፍቃዴ ላይ እንደዚህ ላይ እንደዚህ ላይ ላስረዳችሁ። በልብህ አምነህ በአፍህ መሰከርክ። አንድ ጸሎት በልብህ አምነህ በአፍህ ምን አልክ? መሰከርክ። የእግዚአብሔር ልጅ ሆንክ። Heaven አወቀ በአንድ ጸሎት። ለካርታ ግን 30 ጊዜ ትጸልያለህ። እስቲ የእግዚአብሔር ልጅ እንዲሆን ደጋግሞ ይጸልይ። ጌታ ኢየሱስ ሆይ ኃጢአቴን ይቅር በለኝ፣ በመስቀል ላይ ሞተህ እንደዚህ በልቤ አምኜ በአፌ መስክሬ በየቀኑ አንጸልይም። አንድ የጸለይ heaven ሰምተዋል። ልጁ ሊያደርግ ኃጢአትን ሁሉ ይቅር ሊልህ አንዴ ሰምተዋል። እንዴ ሌላ ጸሎትን ደጋግመህ በቃ simplicity ነው። መንፈስ ዓለም ላይ ልጅ ከሆንክ በአንድ እምነት በአንድ ጸሎት ሌላውን ቀላል ነው። አዳም ነው እያስቸገረ ያለው። አዳም እስካልሞተ ድረስ፣ አዳምን እስካልገደልከው ድረስ heaven ራሱ release አያደርግልህም። ለምን ትበጠብጣለህ? ራሱ የተበጠበጠ ሰው ይላል ራሱ ሰላም ያጣ ራሱ የተበጠበጠ ሰው ቤቱን ይበጠብጣል። ከዛ ጎረቤቱን ይበጠብጣል፣ አካባቢውን ይበጠብጣል። አካባቢው ቀበሌ፣ ጎሳ እያለ አገር ይበጠብጣል። አዶልፍ ሂትለር አንድ ሰው ነው። ከቤቱ ከምናምን አልፎ ጎረቤት ሀገሮች አልፎ የት ደርሷል? ጃፓን፣ ከዛ ደግሞ ጥግ ምናምን ሁለተኛ ዓለም ጦርነት ተብሎ አንድ ሰው፣ አንድ ሰው። ስለዚህ ማንም እንዲቀልድብህ አትፍቀድ። Demon እንዲቀልድብህ አትፍቀድ። እግዚአብሔር ልጅ ካደረገ፣ ልጄ ካለ ምንም በአንተ ላይ ስልጣን የለውም። አጋንንት ይሁን demon ይሁን ይሄ በሽታ ይሁን በአንተ ላይ ምን የለውም፣ ስልጣን የለውም። እስቲ በእኔ ላይ በለኝ፣ ስልጣን የለውም። በእኔ ላይ ስልጣን የለውም። ኢየሱስ ያድናል። እስቲ ጌታ ኢየሱስ ሆይ በሉት፣ ጸጋህን አብዛልኝ፣ አዳምን እንድገድለው፣ እንዳስርበው፣ እድል እንዳሳጣው፣ አንተን እንድመስል ጸጋህን አብዛልኝ፣ ጸጋህን አብዛልኝ። ወንድሜ እህቴ፣ አንተ unique ነህ። መለኮት ማደሪያ መሆኑ ብቻ አይደለም፣ ልንገርህ፣ በመልክ ራሱ አንተን የሚመስል አልነበረም፣ አይኖርም። ይሄን ታውቃለህ? በመልክ maybe የሚመሳሰል ይኖራል። በዲኤንኤ አንተን የሚመስል የለም። በአሻራ አንተን የሚመስል የለም። የአይን አሻራ አንተን የሚመስል የለም። አሁን ምን እንደማስብ ከጌታ ውጭ ማንም አያውቅም። Even የነቢያት ጸጋ ቢኖርብን ጌታ ካልገለጠብን ምንድን ነው አናውቅም። Even ማስባትን 7 ቢሊዮን ህዝብ አያስብም። አይደለም እኔ ሀሳብ unique ነው። ገባህ? Treasure ነህ። እንዴት ልበልህ? እጅግ በጣም ውድ ነህ። እጅግ በጣም ውድ ነህ። ስለዚህ ማንም መጥቶ እንዲቀልድብህ አትፍቀድ። አጋንንት እንዲቀልድብህ፣ ሰው እንዲቀልድብህ፣ አለማወቅ እንዲቀልድብህ አትፍቀድ። ራስህን እንደ እግዚአብሔር ቃል train አድርግ። Train ባደረግከው መጠን ትሆነዋለህ። በደጋገምከው መጠን ትሆነዋለህ። አንድ monkey experiment የሚባል ነጮች ምን አደረጉ መሰላችሁ? ምን አደረጉ? ጦጣዎች ሰበሰቡ። ፈረንጅ ብልጥ ነው፣ ጌታ ብርክ ያደርጋቸው። ሰበሰቡና በሆነች እች የምታክል በሆነች መሰላል ሙዝ አንጠለጠሉ። ከዛው ብልጥ የሆነው አንዱ ጦጣ ሄደና ሙዟን ሊነካ ሲል ቀዝቃዛ ውሃ ይደፋባቸዋል። ተመለሰ። ጓደኛው ሲሞክር ተደገመ፣ ተመለሰ። ሁሉም ዝም አሉ። ከዛ አንድ ምንም የማያውቅ የዋህ ጦጣ ገባ። ሙዙን ባየ ጊዜ እነዚህን ጦጣዎች ቀድሜ ላምጣ ብሎ በዛ ጋ ሄደና ብቻ ወጣና ልሳልላችሁ ብዬ ነው። ሙዙን ሊነካ ሲል እነዚህ ጦጣዎች ስበው ደበደቡት። ለምን? አይምሯቸው ላይ ሙዙን የነካ ቀዝቃዛ ውሃ ይደፋል የሚል አለ እዚህ ጋር። ያ አያውቅም፣ ውሃ አልተደፋበትም። አሁንም ሲሞክር ተደበደበ። ሳይገባው ቁጭ አለ። ሁለተኛ ጦጣ መጣ። ይህም የዋህ ጦጣ እንዴት ነው እነዚህ ጦጣዎች እቺ ሙዝ ሳይዙ ብሎ ሄዶ ሊይዝ ሲል አወረዱትና ያም መጀመሪያ የተደበደበው አንድ ላይ ይህን ጦጣ ደበደበ። ለምን? ሙዙን የነካ ይደበደባል። እነዛ ውሃ ነው፣ ይሄ ተደበደበ። ውሃ የነካቸውን አስወጡና ሁለት ጦጣዎች ቁጭ አሉ። ለምን እንደተደበደቡ ማያውቁት። ሌላ ሶስተኛ የዋህ ጦጣ ገባ። ይችንም አጋጣሚ በመጠቀም ሙዟን እነካለሁ ሲል እነዚህ ሁለት ጦጣዎች ያዙትና ደበደቡት። ለምን? ሙዟን ከነካ እንደበደባለን፣ ከእኛ በፊት ደብድበውናል። ለምን ብትላችሁ መልስ የላችሁ። ሰይጣን እንደዚህ ነው mood እያዘብህ ያለው። ጦጣ አይደለንም፣ በእግዚአብሔር አምሳያ የተፈጠርን። ይኸው ደግሞ እንዳታጣምብኝ። ያ እግዚአብሔር ሰው ጦጣ ብሎኛል። አንተ ጦጣ አይደለህም፣ በእግዚአብሔር አምሳያ የተሰራ የእግዚአብሔር ልጆች ናችሁ። Concept ኡ ግን አይምሮ ላይ ትንሿን ነገር ትልቅ ያደርግብሃል። ትንሿን ነገር እንደ ትልቅ እንቅልፍ አሳጥቶ እንቅልፍ አሳጥቶ የማያልፍ ይመስልሃል። ያ ቀን የማይነጋ ይመስልሃል። አልፎ ግን ታውቀዋለህ። ከዛ በፊት ሰባት ስምንት ያልፈዋል። እንደዛ ያስጭንህና ይመጣና በረኪና ብትጠጣ ሲልሃል ገመድ አይሻልህም? ወፈር ያለው ገመድ እኮ በደንብ ይይዝሃል። አንተ ደግሞ ይሁዳን እንደዚህ ነው የሸወደው፣ እንደዚህ ነው የሸወደው። አዎ ብለህ ሄደህ ገመድ። ብዙ ሰው እንደዚህ ነው ራሱ የሚገለው። ሰይጣን ልክ እንደዚህ ጦጣ ይቀልድባችኋል። እየገባችሁ ነው አይደል? ማንነታችሁን ስታውቁ ግን፣ የእግዚአብሔር ልጅ እንደሆናችሁ ስታውቁ ግን ማንም አይዳፈራችሁ። በዓለም ካለው በእናንተ ውስጥ ያለው ይበልጣል። በእኛ ውስጥ ያለው ይበልጣል። መለኮት በእኔ ውስጥ ስላለ፣ መለኮት በማ ውስጥ? በእኔ ውስጥ፣ በአንቺ ውስጥ፣ በአንተ ውስጥ ስላለ። እስኪ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መንፈስ ቅዱስ ስለሰጠህን ጊዜ አመሰግንሃለሁ። ስለነበረን ጊዜ አመሰግንሃለሁ። አባት ሆይ፣ በእኛ ውስጥ ያለውን አዳም አስርበህ ስለ መንፈስ ቅዱስ ኃይል ስለሆንከን በቃ አመሰግንሃለሁ። አንተ ልዩ ነህና አመሰግንሃለሁ። አዳምን የምናስርብበት አቅም ጸጋ ስለሰጠን አመሰግንሃለሁ። ሕይወት ስለሰጠን አመሰግንሃለሁ። ኢየሱስን የምንገልጥበት አቅም ስለሰጠን አመሰግንሃለሁ። እንዳንተ ያለ የለም፣ እንዳንተ ያለ የለም። አመሰግንሃለሁ፣ አመሰግንሃለሁ። ልዑል ሆይ ስምህ ይባረክ፣ ስምህ ይባረክ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ እስቲ ኢየሱሴን በሉ። እወድሃለሁ። ይናፍቀዋል እኮ እወድሃለሁ መባል። ድገም፣ እወድሃለሁ። ኢየሱስ ያድናል።